ድምፃዊት ቬሮኒካ አዳነ ዘማሪ ሆናለች። እጅግ አስደሳች የሆነ ዜናን የተሰማው ከሙዚቃው ዓለም ተላቃ ፈጣሪን ወደ ማመስገን ወደ ማክበር መጥታለች። ብዙዎችን አስደስቷል። ከዚህ በፊትም መዝሙር ህልሟ እንደሆነ በተደጋጋሚ ትናገር ነበረ። በመጨረሻም አሳክተዋለች። ምንም እንኳን መዘመር እንደምትፈልግ ትናገር እንጂ እንዲህ በፍጥነት ይሆናል ብሎ ያሰበ የለም ነበር። ግን እንዲህ በፍጥነት የሆነበት ደግሞ አስደናቂና አስገራሚ ምክንያት አላት፣ የምንመለከተው ይሆናል። ለማንኛውም ግን ድምፃዊቷ በማህበራዊ ትስስር ገጿ ላይ በይፋ ሙዚቃን ማቆሟን ነው ያስታወቀችው። በዚህም በርካቶች ደስታቸውን እየገለጹ ነው። አምላኳን ወደ ማመስገን መታለች በማለት ደስታቸውን እየገለጹ ይገኛሉ። በፍጥነት የሆነበትን አስገራሚ ምክንያት ደግሞ የምናስደምጣችሁ ይሆናል። በሌላ መረጃችን አርቲስት ሸዋፈራው ደሳለኝ ፓስተር ነኝ በማለት በየመድረኩ በመውጣት እሰብካለሁ፣ አስተምራለሁ፣ ኢየሱስ የግል አዳኜ ነው ብሎ ተነስቷል። ይሄ የፓስተርነት ጉዳይ እንደ ንግድ እየታየ ይሆን እንዴ? ምን ትላላችሁ? ማንም እየተነሳ ፓስተር ገሌ ከተባለ መቼስ የሆነ ጥቅም ቢጤ ቢኖረው ነው እንጂ ሌላ ምን ይሆናል ብለን እናስባለን። ለማንኛውም በሸዋፈራው ደሳለኝ ጉዳይ ብዙዎች እየተደነቁ ነው ያሉት። ፓስተርነት ወጥቶ ቀልድ መቀለድ ወይም ትወና መተወን መሰለው እንዴ? ይሄ የወንዶች ጉዳይ አይደለም፣ ሃይማኖት ነው፣ ለምን ይቀልዳል እያሉትም ይገኛሉ። እንግዲህ ሸዋፈራው ደሳለኝ በበርካታ ፊልሞች እንዲሁም በቲያትር በተከታታይ የቴሌቪዥን ድራማዎችም ይታወቃል። ኮሜዲ የሆኑ ነገሮችን በመስራት ይታወቃል። አሁን ደግሞ ተነስቶ ፓስተር ነኝ ሲል ብዙዎችን ግራ አጋብቷል። ቀልድ መሰለው እንዴ መድረክ ላይ ወጥቶ መስበክ፣ ይሄ ቀልድ አይደለም በማለት በተደጋጋሚ ትችት እየደረሰበት ይገኛል። ሸዋፈራው ደሳለኝ በድንገት ፓስተር የመሆኑ ሚስጥር ምንድን ነው? ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ቀዳሚ ወዳደረግነው መረጃችን ስናልፍ የድምፃዊቷን ጉዳይ እንመለከታለን። ድምፃዊት ቬሮኒካ አዳነ ሁላችንም እንደምናውቀው ዘፋኝ ነበረች። አባቷም እንደዛው፣ ሁለቱም ታዋቂ የሚባሉ ሙዚቀኞች ነው የነበሩት። እንግዲህ አሁን የተሰማው መረጃ ደግሞ እሷም ቬሮኒካም በማህበራዊ ትስስር ገጿ ላይ እንዳጋራችው ከሆነ ሙዚቃን ሙሉ ለሙሉ አቁሜያለሁ ስትል ነው የገለጸችው። ሙሉ ለሙሉ ሙዚቃን አቁማ ወደ እግዚአብሔር እንደምትመለስ ነው። ከዚህ በፊት በተለያዩ interview ዎች ላይ ወደፊት ቬሮኒካን በምን እንጠብቃት ተብላ ስትጠየቅ ዘማሪ መሆን እፈልጋለሁ፣ የወደፊት ህልሜ ነው ስትል ነበር የምትደመጠው። በየቃለ መጠየቋ ሙሉ ማለት ይቻላል ይሄንን መልስ ሳትመልስ አትቀርም። ፈጣሪ ደግሞ የልብ መሻት ነውና የሚያየው ልቧን መልሶላታል። እንግዲህ ደግሞ ከዚህ በኋላ በተለያዩ የመንፈሳዊ አገልግሎቶች ላይ እንደምናገኛት ግልጽ ነው። እሷም ተናግራለች። ወደዚህ መንገድ ከመጣች በኋላ ደግሞ በጣም ብዙ ሰዎች እንድትመለስ እየጠየቋት ነበረ። በብዛት ወደ ሙዚቃው እንድትመለስ በተደጋጋሚ ጥያቄ እየቀረበላት ነው የነበረው። ዘፈን ማቆሟን ከተናገረች በኋላ ማለት ነው እንግዲህ ይህ ሁሉ ጥያቄ እየጎረፈ ያለው። ክለብ ላይም ስለነበረ ሙዚቃዎቿን የምትጫወተው ይህን ውሳኔ ከወሰነች በኋላ ደግሞ ወደ ክለብ መሄድ አቁማለች። በዚህም ክለብ ላይ የሚያውቋት በርከት ያሉ ሰዎች እንድትመለስ በተደጋጋሚ እየጠየቋት ነው ያሉት። ይህ እንግዲህ እንደ ፈተና ነው የሚወሰደው። ብዙዎቻችን ገጥሞን ሊሆን ይችላል። በተለያዩ ጉዳዮች ከአንድ ሱስ ወይም ከተለያዩ ነገሮች ተላቀን ወደ እግዚአብሔር ቤት ለመምጣት ለመመለስ ስናስብ አደናቅፎ የሚያስቀረን ነገር አይጠፋም። ይሄ እንግዲህ ብዙዎቻችንን ገጥሞን ሊሆን ይችላል። ሁሌም ቢሆን ወደ እግዚአብሔር ቤት ለመምጣት ሲታሰብ የሚያደናቅፉ ነገሮች አይመጣም። እኛ እሱን ነገር ተቋቁመን ሁሉንም ነገር ችለን ካልሆነ አደናቅፎ የሚያስቀሩ ነገሮች አይጠፋም። በጣም ብዙ ነገር አለ። በዙሪያችን ያሉ ሰዎች ግፊት ሊሆን ይችላል። ልክ አሁን እንዳልነው እንደ ቬሮኒካ አይነት ጉዳዮች አይጠፉም። ለምሳሌ ከጓደኛ ጋር ቁጭ ብለን ስንጠጣ የምንውል ከሆነ ከዚያ ሰው ተላቆ ወደ እግዚአብሔር ቤት መቅረብ ራሱ ፈታኝ ነው የሚሆነው። ምክንያቱም አንዳንዴ ወደ እግዚአብሔር ቤት መምጣትን እንደ ፋራነት፣ እንደ ሞኝነትም እንደማያውቅ ሰው አድርገው የሚቆጥሩ በርካታ ሰዎች አሉ። እንግዲህ እንደዚህ አይነት ሰዎች የእንደነዚህ አይነት ሰዎች አስተሳሰብ ደግሞ ብዙዎችን ይዞ ገደል መግባቱ አይቀርም። አሁን አሁን ላይ ነጠላ መልበስ እንኳን የሚታፈርበት ጊዜ ላይ ነው የደረስነው። በሚገርም ሁኔታ ቤተ ክርስቲያን በር ላይ ሲደርሱ የሚለብሱ፣ ከዚያም ደግሞ ሲወጡ መልሰው በር ላይ አውልቀው በቦርሳ ከተው የሚመለሱ አሉ። በሚለብሱት ነጠላ የሚያፍሩ ብዙ ሰዎች አሉ። እንግዲህ እንዲህ አይነት ሰዎች ደግሞ መቼም ወደ እግዚአብሔር መቅረብ አይችሉም። ነጠላ በመልበሳቸው ያፈሩ ሰዎች መቼስ በሃይማኖታቸው ይኮራሉ ብሎ ማሰብ አይቻልም። ምክንያቱም ዛሬ በነጠላው ያፈረ ሰው ነገ ደግሞ በማህተቡ እንደማያፍር ምን ዋስትና አለው? ይህ ነው ችግሩ። ቬሮኒካ ወደ ክለብ ተመለሺ መባሏ ፈተና ነው ያልነው ለዚህ ነው። ፈጣሪ ልብ ሰጥቶ ሙሉ ለሙሉ እንድትመለስ የእርሱ መልካም ፈቃድ ይሁን እንጂ እንደዚህ አይነት የሰው ግፊቶች እጅጉን ከባድ ናቸው። በዛ ላይ ደግሞ ከመንፈሳዊ ሕይወት ጋር መላመድ ጊዜ ሊወስድ ይችላል። ይህ ተጨምሮ ነው ብዙዎችን ተስፋ የሚያስቆርጠው። እንግዲህ ቬሮኒካ ደግሞ በቅርብ ጊዜ ውስጥ ነው ታዋቂነትም ዝነኛነቷም እየጨመረ የመጣው። ይህ ደግሞ በሰዎች ዘንድ መሞገስ፣ ከንቱ ውዳሴዎቹ ሲደራረቡባትም ደግሞ ወደዛ ቦታ ላይ ለመመለስ ማሰቧ ላይቀር ይችላል። እግዚአብሔር ልቧን ሙሉ ለሙሉ መልሶ ወደ መንፈሳዊ ሕይወቱ ካልተመለሰች በስተቀር ወደዛ መንገድ የማትመለስበት ምንም አይነት ምክንያት ሊኖር አይችልም። ምክንያቱም የተለያዩ የሰው ግፊቶች ናቸው ወደዛ እንድትመለስ ሊያረጓት የሚችለው። በዛ ላይ እውቅናዋ አሁን በቅርብ ጊዜ የመጣም ስለሆነ በርካቶች እንደውም ገና አጣጥም አልጨረሰችም እያሉ ነበረ ሲናገር የነበሩት። ወደ መንፈሳዊ ሕይወት ገባች ሲባል ገና መች ታውቃ ጨረሰች እያሉ ሀሳብ አስተያየታቸውን እየሰጡ ነበረ። እንግዲህ ቬሮኒካም በይፋ በማህበራዊ ትስስር ገጿ ላይ እንዳጋራችሁ ከሆነ ሙዚቃን እንዳቆመች ነው። ክለብ ተመለሺ ለሚሏትም ሰዎች እንደማትመለስና ለዚህ ሁሉ ነገር ደግሞ ምክንያት የሆነው መድኃኒዓለም ስለሆነ መድኃኒዓለም ክብሩን ይውሰድ፣ ከዚህ በኋላ ወደዛ ልመለስም በማለት ተናግራለች። ለማንኛውም ቬሮኒካ አዳነ ወደ እግዚአብሔር መመለሷ፣ ሙዚቃን አቁማ እግዚአብሔርን ለማመስገን በማሰቧ ደስ ተሰኝተናል። መድኃኒዓለም ደግሞ ሙሉ ለሙሉ መልሶ ወደ መንፈሳዊ ሕይወት እንደሚያመጣት እናምናለን፣ እንጸልያለንም። ቬሮኒካ ያረገችው ነገር የሚበረታታ ነው። በርካታ ኦርቶዶክሳውያንም ደስታቸውን እየገለጹ ነው የሚገኙት። ስለ ቬሮኒካ ይሄንን ያህል ካልን ቀጣይ ወዳደረግነው መረጃችን ስናልፍ ቀጣዩ መረጃችን የሚሆነው የሸዋፈራው ደሳለኝ ፓስተር ሆኛለሁ ማለት ነው። እንግዲህ ስለ ሸዋፈራው ደሳለኝ የተሰማው መረጃ አርቲስት ሸዋፈራው ደሳለኝ ፓስተር መሆኑን ነው በይፋ የተናገረው። እንግዲህ ይህ የፓስተርነት ጉዳይ በጣም ጉድ እያመጣ ነው ያለው። ብዙዎቻችሁ ልታውቁ ትችላላችሁ። ሸዋፈራው መጀመሪያ የኦርቶዶክስ ተዋሕዶ እምነት ተከታይ ነበረ። ነገር ግን ከዓመታት በፊት በርከት ያሉ አርቲስቶች ሸዋፈራውንም ጨምሮ እነ ጥላሁን ጉግሳ፣ ዘሪቱ ከበደ፣ ቶኪቾ፣ ሌሎችም አንድ ላይ በመሆን የመጽሐፍ ቅዱስ ጥናት በማለት ይሰበሰቡና አንዳንድ እያሉ ሁሉም ቀስ በቀስ ሃይማኖታቸውን ቀይረው የፕሮቴስታንት እምነት ተከታይ ሆነዋል። በእነሱ ምክንያት በርከት ያሉ አርቲስቶች ሃይማኖታቸውን እንደቀየሩ ይታወቃል። እነ ሰገን ይፍጠር፣ ሰላም ተስፋዬ እንዲሁም ደግሞ ብሩክታዊትም ጭምር በርከት ያሉ አርቲስቶች በዚህ እነ ጥላሁን ጉግሳ፣ ሸዋፈራው ደሳለኝ፣ ቶኪቾ፣ በርከት ያሉ ሌሎች አርቲስቶችም ተሰባስበው የመጽሐፍ ቅዱስ ጥናት በማለት ባካሄዱት የሃይማኖት መቀየር ዘመቻ በርከት ያሉ አርቲስቶችም አብረው ተቀይረዋል። እንግዲህ ሸዋፈራውም ከነዛ መሀል ነበረ። የራሱንም church ከፍቷል። ቢዝነስ ይመስል በየቦታው ቸርቾች እየተበራከቱ ነው ያሉት። ይህ ሁሉ ነገር እንዳለ ሆኖ አሁን ደግሞ አርቲስት ሸዋፈራው ደሳለኝ ፓስተር መሆኑን የተሰማው። በዚህ ጉዳይ ብዙዎች ተገርመዋል። የፕሮቴስታንት እምነት ተከታዮችም ሳይቀር በእርግጥ ነገሩ ያስደንቃል። አሁን ሁሉም ከመሬት እየተነሳ ፓስተር ገሌ እየተባለ ነው ያለው። የሸዋፈራውም ነገር እንደዛ ነው የሆነው። በርካቶችም አስተያየታቸውን ሲሰጡ ፓስተር መሆን ፊልም መስራት መሰለው ወይ? ወጥቶ ቀልድ ሊያወራ ነው ወይስ የፊልሞችን dialogue ሊያሸመድዳቸው ነው? ግጥም ሊያቀርብ ነው? ቀልድ ነው እንዴ የተያዘው? በህዝብ ውስጥ ለምንድን ነው የሚቀልደው እየተባለ ነው ያለው። ይሄ የበርካቶች አስተያየት ነው። እንግዲህ ሸዋፈራው እቅዱ ምን እንደሆነ አይታወቅም። ፓስተር ሆኛለሁ ብሏል። በጣም ነው የሚገርመው። ያሻው ሰው እየተነሳ ይሰብካል፣ ያስተምራል። በመጨረሻ ምን እንደሚሆን አይታወቅም። አሁን አሁን የስራ እድል እስከሚመስል ድረስ ነው እየሆነ ያለው። በየቦታው በየመኖሪያ ቤቱ ላይ ሸራ እየተወጠረ church እየተባለ መከፈቱ ሲገርመን፣ አሁን ደግሞ በበርካታ ፊልሞቹ የምናውቀው ኮሜዲያንም ጭምር የሆነው የቲቪ ፕሮግራሞችንም host በማድረግም ጭምር ይታወቃል ሸዋፈራው ደሳለኝ። ከዛ በተጨማሪም ተከታታይ የቴሌቪዥን ድራማዎችንም የሚሰራው ሸዋፈራው ደሳለኝ ፓስተር ነኝ ብሎ ተነስቷል። ይህ ታዲያ እንዴት አያስደነግጥም? አያስደንቅም? እንደው የእውነት ወደ እግዚአብሔር ተመልሶ ነው ፓስተር የሆነው እንዳንል ደግሞ በዓለማዊ ስራዎችም ላይ ማለትም በፊልሙ ዓለም ውስጥ አሁንም አለ። ራሱን ባንደበቱ ሲናገር ፊልሙ ለስጋዬ ማለትም ለመኖሪያ ለመተዳደሪያነቴ ተመችቶኛል፣ አልተወውም፣ ቸርቹ ደግሞ ለነፍሴ ነው ብሏል። ይህ ነው እንግዲህ በሁለት ዓለም ውስጥ ያለ ሰው ፓስተር ሆኖ ሰብኮ ሰዎችን ወደ እግዚአብሔር የሚያቀርበው በጣም ከባድ ነው የሚሆነው። በሁለት ዓለም ውስጥ ያለ ሰው ነው እየሄደ እየሰበከ ሌሎችን ወደ እግዚአብሔር አመጣለሁ ብሎ የሚያስበው። ምን ታስቦ እንደሆነ አይታወቅም። ሸዋፈራው ደሳለኝ ፓስተር ነኝ ብሎ ተነስቷል። በርካቶችን አነጋግሯል። ይሄ ጉዳይ ሸዋፈራው ምን አስቦ ነው እንደዚህ እያደረገ ያለው እየተባለ ነው ያለው። እንደውም ብዙዎች ሲናገሩ ቢዝነስ ነው እንጂ ምንም የመስበክ ፍላጎቱም ኖሮት አይደለም፣ አቅሙም ኖሮት አይደለም። ይህ church ከፍቶ ሰባኪ ነኝ ፓስተር ነኝ የማለት ጉዳይ እየተበራከተ የመጣው የተለያዩ ጥቅሞችን እያስገኘላቸው ስለሆነ ነው። በየቦታው church እየከፈቱ ፓስተር ገሌ ፓስተር ገሌ የሚባሉት፣ በተለይ ደግሞ ታዋቂ ነን የሚባሉ ሰዎች በህዝቡ ዘንድም ተቀባይነት አለን ብለው ስለሚያስቡ በየቦታው church እየከፈቱ ፓስተር መሆኑን ተያይዘውታል። ሃይማኖትን መቀየር እንደ ፋሽን ሆኗል። አሁን ደግሞ ሃይማኖትንም ከመቀየር አልፈው ፓስተር ነኝ በማለት በጥቂት ጊዜ ውስጥ ምንም ስለማያውቁት ነገር ወጥተው በየአደባባዩ ማውራትን ተያይዘውታል። ዝም ሊባል አይገባም እያሉ ነው ያሉት በርካቶች ሲናገሩ። እንግዲህ በየቦታው church እየከፈቱ ፓስተር ገሌ ፓስተር ገሌ እየተባሉ በርካቶችን እሰብካለሁ እያሉ እየሰበሰቡ ነው ያሉት። የሚያስገኘው ጥቅም ምን እንደሆነ አናቅም። በዚህ ጉዳይ እኛም መግባት አልፈለግንም። ነገር ግን ማንም እየተነሳ ደግሞ እንዲህ ባይል የተሻለ ይሆናል። ታዋቂ ነን የሚሉ ሰዎች ደግሞ በህዝቡ ዘንድ የሚታወቁበት የተለየ መንገድ አለ። እንግዲህ ሸዋፈራውን እንደምናውቀው በተለያዩ ፊልሞቹ በጣም ኮሜዲያን የሚባሉ ፊልሞችንም ሲሰራ እናውቀዋለን። ከእንደዚህ አይነት ቦታ ላይ ወጥቶም አይደለም። በሚገርም ሁኔታ ደግሞ በፊልሙ ዓለም ላይም አሁንም አለ። በፊልሙ ዓለም ውስጥም እያለ ነው ፓስተር ሆኛለሁ በማለት እየሰበከ ያለው። ፓስተር ሸዋፈራው ደሳለኝ በመባል ነው እየተጠራ ያለው። ይህም በርካቶችን አነጋግሯል። አርቲስት ሸዋፈራው ደሳለኝ ወይም በአሁኑ ስሙ ደግሞ ፓስተርም ጭምር ፓስተር ሸዋፈራው ደሳለኝ እቅዱ ምን እንደሆነ አይታወቅም። ነገር ግን በፕሮቴስታንት እምነት ተከታዮች ዘንድ ፓስተር ሸዋፈራው ደሳለኝ በመባል እየተጠራ በበርካታ መድረኮችም ላይ እየሰበከ እያስተማረ ይገኛል ማለት ነው። እናንተስ በዚሁ ጉዳይ ምን ትላላችሁ? ውድ የቻናላችን ቤተሰቦች ሀሳብ አስተያየታችሁን እንጠብቃለን። ለዛሬ ያዝንላችሁ መረጃ ይሄንን ይመስላል። በቀጣይ በሌሎች መረጃዎችና መርሃ ግብሮች እንመለሳለን። በ27 ሚዲያ እንዲሰራላችሁ እንዲታይላችሁ የምትፈልጉት ጉዳይ ካለ comment አርጋችሁ መጠየቅ ትችላላችሁ። ሀሳብ አስተያየታችሁ እንድትገልጹ በትህትና እንጠይቃለን። 27 ሚዲያን subscribe ማድረግ አትርሱ። መረጃውንም ለመላው ኦርቶዶክሳውያን በማጋራት like ና share በማድረግ መረጃው እንድታጋሩ ስንል በድጋሚ በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።